አብዛኞቻችሁ ወንዶች ውስጣችሁ ያውቀዋል። ውስጣችሁ በእርግጠኝነት ያውቀዋል። በቃ ቆንጆ ሴት ስታዩ ወይም አስጠልታም እኮ ትወስዳለች፣ ብቻ ሴት መሆኗ ስታይ በቃ automatically የምታስበው እኔ ከእሷ በታች ነኝ።
Yeah, smoking on packs, preferably black, leprechaun. All of these hoes.
እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምናወራበት topic ወንዶችን ነው የሚመለከተው። ለዚህም ደግሞ በቃ ሁነኛ ሰው ያልኩትን ሁነኛ ሰው ዛሬ ስለምናወራው ነገር በደንብ የሚያውቅ፣ እኔንም በ life ኤ ጓደኛዬ ስሆን ለማካበድ አይደለም፣ እኔንም በ life ኤ ብዙ ነገር እንዳይ፣ ስለዚህ ነገር እንዳውቅ ያደረገኝ ሰው ነው። ናቲ ይባላል። ራስን አስተዋውቃቸው።
ያው ናትናኤል እባላለሁ። የነባ ጀለስ ነኝ። የስንት ዓመት ጓደኛ ይመስላል?
4 ዓመት።
ምናምን ነገር።
4 5 ዓመት።
ብቻ ያው የዛሬን ሀሳብ በደንብ አንድ ላይ እናወራለን ማለት ነው።
ዛሬ ትወዱታላችሁ ብዬ አስባለሁ። ቪዲዮውን ካያችሁት like፣ subscribe፣ comment ማድረግ አትርሱ። አብዛኛው ደግሞ እዚህ ጋር እንደምትመለከቱት አብዛኞቻችሁ subscribe ሳታደርጉ ነው እያያችሁ ያላችሁት። እኔ YouTube Studio ላይ ያዩት ነው ያሉት እና ካያችሁት ቪዲዮ ከተመቻችሁ ከ30 ሰከንድ በላይ መሄድ ከቻላችሁ ቪዲዮ like አድርጉት። ለማንኛውም ወደ topic ኣችን እንግባለን። እሺ፣ ስለ ሴቶች ነው የምናወራው። ይህ ቪዲዮ በክፍል ነው። ይህ ክፍል አንድ ነው። በክፍል ከፋፍለን ነው እንትን የምንለው። አብዛኛው ወንዶች አታውቁትም ብዬ አስባለሁ፣ ወይም ታውቁታላችሁ፣ በ life ኣችሁ ላይም ደርሶ ሊሆን ይችላል። ግን ማድረግ ያልቻላችሁት ወይም ደግሞ idea ው በደንብ ላልገባችሁ ለማስረዳት ያህል ነው። ቀለል ባለ ነገር ስንጀምር ሴቶች ምን አይነት ወንድ ይወዳሉ ብለህ ታስባለህ?
መጀመሪያ ቀልደኛ።
ቀልደኛ። እስቲ እኔ ለመጀመሪያ እውነት ለመናገር ያው ሴቶች የሚያወሩትንና የሚያደርጉትን ነጣጥለን ማየት ያለብን ይመስለኛል። ምክንያቱም የሚያወሩት ሰምታችሁ ከሆነ አብዛኞቻችሁ ምስኪን የሆነ አፍቃሪ የሆነ ምናምን ይላሉ። ግን አብዛኛውን ጊዜ የምናያቸው ከ100 ወንድ ጋር ለሰባተኛ ጊዜ ሲበድላት ምናምን አይደል? ግን እውነት ነው፣ ለሰባተኛ ጊዜ ሲበድላት እኔ እሱ 3 ዓመት ሙሉ ችየው ምናምን ትላለች። እና አብዛኛውን የሚያወሩትንና የሚያደርጉት ነገር በጣም ይለያያል። እና አንዳንድ ወንዶችም አይታችሁ ሊሆን ይችላል፣ ግራ ያጋባል የሚያደርጉት ነገር። እውነት በእኔ ሀሳብ ልንገራችሁ፣ የራሱን ዓላማ ያለው ሰው ስሬ ብሎ በዚህ ትደግፈኛለህ ብዬ አስባለሁ። ስሬ ብሎ ሴት የማያባርር ወንድ ማንኛውም ሴት ትወዳለች ብዬ አስባለሁ። የራሱ purpose ላይ የራሱ ዓላማ ላይ ያለ ሰው። ሁለተኛ ይሄ ብዙም እንትን የማይል የማያጨናንቃት አለ አይደል? የት ገባሽ፣ የት ወጣሽ፣ ከማን ጋር ነሽ፣ ምን እያደረግሽ ነው ምናምን፣ በቃ የራሷን ጊዜ ይሰጣል። በነገራችን ላይ የምትወድ ሴት ከሆነች በጣም ታስታውቃለች።
አይ ማንም ሰው እኮ የሚጨቀጭቀው ሰው የሚመቸው የት ገባ የት ወጣ ምናምን ነገር ያስጠላል።
አዎ፣ እኛ ራሱ ሰው ሲጠረጥር ራሱ በጣም ይደብራል። እና እንደ ወንድ ደግሞ ስታስበው፣ በራስህ ራሱ ስታስበው፣ አሁን ሚስት ወይም ፍቅረኛ ሁሌ እንደዚህ ብታስጨንቅ፣ የት ነህ ምናምን፣ ከጓደኞች ጋር ሆነህ ነው፣ የት ነህ ምናምን አውቃለሁ ከሌላ ሴት ጋር ነው ምናምን ብትል ይደብራል። ሁለተኛው ደግሞ ሴቶች ምን አይነት ወንድ ይጠላሉ የሚል ጥያቄ ነው። ይሄኛውን ናቲ ቢመልስ።
ሁል ጊዜ ውሳኔ በሷ የት እንብላ ምናምን ነገር አለ አይደለ?
በነገራችን ላይ ማቋረጥ ፈልጌ አይደለም፣ ይቅርታ። ይሄ በጣም ጥሩ point ነው። ቀጥል።
እና በቃ ሁሌ ውሳኔ በሷ የት እንብላ ምናምን ነገር አለ አይደለ?
በራሱ ቀድሞ ነገሮችን እንትን ከእሷ የሚጠብቅ አይነት ወንድ።
በቃ እሱን የሚመቻቸው አይመስለኝም።
ልክ ነው። ይሄ በጣም በቃ የምጨምረው ነገር በጣም ጥሩ point ነው።
በቃ እስከ አንተ
እውነት ነው። ልክ ወንድ እንደመሆነ መጠን የሆነ ቦታ ልታደርጉ የሆነ ነገር ልታደርጉ ስትሉ ቀድመ መወሰንና ተዘጋጅተህ መጠበቅ መቻል አለብህ። ሁል ጊዜ ከእሷ እሷ ስመጣ በቃ እሷ እንትን ካላለች፣ ካላማከረችኝ፣ እሷ ካልፈቀደች ምናምን ብለህ እንትን የምትል
አዎ፣ አይ በዛው ልክም እኮ የምፈልገው ልጠይቃት ትችላለህ፣ ግን
ያ ማማከሩ normal ነው፣ ግን እስቲ ስልህ ሁሉን ነገር በራስ መወሰን አለመቻል በትናንሽ ነገሮች፣ አሁን ለምሳሌ ትናንሽ ነገር ለመግዛት ፈልገህ እሷ እስክትፈቅድልህ
በቃ እሱን ይሄ ልብስ ያምርብኛል ምናምን ሁሉንም
የግድ እሷ እንድታጸድቀው አይነት ነገር።
በቃ እንደዛ የሆነ የበላይ ፍርድ ምንድን ነው ማተም ምናምን እንደመጠበቅ።
እሱ ይሄ በጣም በቃ እንደዚህ አይነት ነገር እውነት ነው። በቃ ይጠለዋል። በቃ ይህ ግልጽ ነገር ነው። ይህ ማንም ሊክደው የሚችል ነገር አይደለም። እኔ እንደማትወስን ስታውቅ ምናምን በቃ ከጊዜ በኋላ እያየኸው ፍቅሯ fade እያደረገ ይመጣል።
ወደ ጭቅጭቅ ይቀየራል።
ከጊዜያት በኋላ። እሺ፣ የምትጨምረው ነገር ከሌለ ወደ ሶስተኛው እንሂድ። ሶስተኛው ጥያቄ እውነት እውነት ሴቶች እንደሚያወሩት ምስኪን ወንድ ይወዳል? ይሄን ምን ታስባለህ?
አይደለ? አይ ምስኪን ስንል
ምስኪን ስንል በእንትን አይደለም። ምስኪን ስንል ይሄ ከስራ ስትመጣ እግሯን አጥቦ ምናምን አስተኝቶ፣ ጓደኞቹ ውጪ እየተዝናኑ ከነሱ ተነጥሎ መጥቶ ከጓደኞቹ ጋር ማሳለፍ እያለበት ጊዜ ከነሱ ተነጥሎ መጥቶ ቤት ቁጭ ብሎ እሷን እየጠበቃት ምናምን ስል ይሄ ያላ የሴቷን role ወንዱ እንትን ሲለው ወንዱ
እሱ ሲሆነው ነው።
እሱ ሲሆነው።
በቃ ወይ ምንድን ነው አባት ሲሆናት ነገር ነው።
ስለ አባት እንደውም አባት እንኳን አምሽቶ ይገባል እንኳን።
ስለ ምስኪን ስንል መጀመሪያ እሷን እንትን ብንላት አሪፍ ነው። አሁን ብዙ አይነት ምስኪን አለ። አሁን ተሞክሮ የሌለው ምስኪን አለ። በቃ ምንም የማያውቅ አይነት ነገር አለ።
ከዚህ በፊት እሱ
ምስኪንም ይባላል። እሱ አዎ፣ በቃ ምንም ተሞክሮ የሌለው ምናምን ነገር ሲያወራ ምናምን የሚደነቀቅጥ ይሄማ ምስኪን ነው ምናምን ልንለውም እንችላለን።
እሺ፣ አይ የራሱን ገደብ የሚገድብ የራሱ
ሌላ ደግሞ እንደዛ ሆነ አሁን እንደዛ ቢሆን እንትን ይላል። በቃ ለራሱ behave personal boundary የራስ የግል ገደብ፣ ውይ ይሄ ነገር አይመቸኝም የሚል። አሁን ለምንድን ነው ይሄ የሰውን ማስደሰት አለ አይደለ? እሷን ለማስደሰት ብሎ የሚፈልገውን ነገር መቆጠብ በቃ እሱ እንትን አይላቸውም። ሌላ ደግሞ ምንድን ነው በቃ እሷን ቅድም እንዳልከው በቃ ሁሌ እሷን ህይወቱ በእሷ ዙሪያ ነው የሚሽከረከረው።
የራሱ ህይወት የሌለው።
በቃ እንደዛ እንደዛ።
ከጓደኞቹ ይርቃል ከጊዜ ወደ ጊዜ፣ ከእናት አባቱ፣ ከቤተሰብ፣ ከ family ምናምን እንደዚህ ነው መጨረሻው። ለማንኛውም ይህን ለፍ አራተኛው ወንዶች ሴት ለማውራት ለምን ይፈራል? ይሄኛውን እኔ መጀመሪያ ብናገር ብፈቅድልኝ።
መድረኩ ያንተ።
ይሄ ለምን ይመስለኛል መሰለህ? አብዛኞቻችሁ ወንዶች ማለት ውስጣችሁ ያውቃል። ውስጣችሁ በእርግጠኝነት ያውቃል። በቃ ቆንጆ ሴት ስታዩ ወይም አስጠሊታም እኮ ትሆን ትችላለች። ብቻ ሴት መሆኗ ስታይ በቃ automatically የምታስበው እኔ ከእሷ በታች ነኝ። ለምንድን ነው ይሄ እኔ ከእሷ በታች ነኝ ብለህ ለምን ታስባለህ? እና ወንድ መሆን ብቻ እኮ ለአንተ እኮ ዋጋ እኮ ማለት ይሄ አይምሮ ውስጥ ያለው ወይ ፊት አያምርም ምናምን ምናምን ነገር አለ። ይሄ ሁሉ ሀሳቦች በአንተ አይምሮ ውስጥ ብቻ ያሉ ናቸው። ሌላ ማንም አያውቀው፣ እሷም አታውቀው፣ ሌሎቹም አያውቁም። አንተ ብቻ ነው የምታውቀው። ስትሄድ እሷ ጋር ዋጋ ሆኖ መታየት ያለበት